ይሄ ቪዲዮ የእናንተ For You page ላይ ከመጣ እንዳታሳልፉ። የእውነት በትህትና ነው የምጠይቃችሁ። ደግሞ እንደማታልፉ አውቃለሁ። ምክንያቱም ዛሬ ይሄ serious የሆነ ቪዲዮ ነው። ሰዎች የሆነ ጥሩ ነገር በህይወታችን ላይ ሲያደርጉ ወይ ደግሞ በምናውቃቸው ሰዎች ላይ ጥሩ ነገር ተደርጎ ስናይ ስም ጠርተዋለሁ። ታዲያ ዳሎል Entertainment ይባላል። በብሩክና በሚኪ ጉዳይ እዮሃ ሚዲያ ላይ አይተናቸው ነበርና ሁላችንም ከራሳችን በላይ የእነሱ YouTube channel እና TikTok channel እንዲያድግ ተመኝተናል። የእውነት አንድ ቪዲዮም ሰርቼ ነበር ከዚህም በፊት እና mention እንኳን እንዴት እንደሚደረግ ስለማላቅ ልጆቹን mention አላደረግኩኝም ከስር። በጣም ብዙ ሰው ለምን mention አላረግሻቸውም እያለኝ ነበር። ታዲያ በቀናት ልዩነት ውስጥ ዩቲዩባቸው 80K ገብቷል። 80,000 subscriber ደርሷል። ቲክቶካቸውን በደንብ እየሄደ ነው። በዛ ላይ ስራ መጥቶላቸዋል ራሱ ከዳሎል ገበያ። ታዲያ ይሄ ሁሉ የሆነው በዳሎል Entertainment አማካኝነት ነው። ያው እንደሚታወቀው አንዳንድ ሰዎች አንዳንድ ወቅት ላይ viral የሆኑና የእነሱ issue የሁላችንም issue ይሆናል። አንድ ወቅት ብዙ ሰው እኔን የ YouTube channel እንድከፍት፣ እኔን እንግዳ ያደረጉኝ ሰዎች YouTube channel እንዲከፍቱልኝ ጭምር እዛው account ኣቸው ላይ፣ YouTube channel ኣቸው ላይ comment ሲጽፉ እኔ ራሱ አይ ነበር። ግን እንዴት YouTube እንደሚከፈትና እንዴት እንደሚጀመር ሳላውቅ ለድፍን 3 ወር ወይም 4 ወር ሳልከፍት ቆይቼ ከዛ በኋላ ነው YouTube channel የከፈትኩኝ። ታዲያ ከዛ በኋላም ከፍቼ እንኳን በጣም በአጭር ጊዜ ውስጥ ወይም በ3 በ4 ቀን ውስጥ 14,000 ሰው ነበር subscribe ያደረገኝ። ግን ስራዎችን እየሰራው በቀጣይነት ባለመልቀቄ 1,000 ጨምሬ 15,000 ለመድረስ ከአንድ ወር በላይ፣ minimum 2 ወር ነው እንጂ የፈጀብኝ። ታዲያ ምን ልላችሁ ነው፣ እነዚህ ልጆች YouTube channel ብቻ አይደለም የተከፈተላቸው፣ ይሄ content ነው የምንለው አይደለ? ብዙ ጊዜ content ሲባል ነው የምሰማው። ሀሳቦቻቸውን ይዘው የሚመጡበትንም platform አዘጋጅቶ እንደገናም ደግሞ ማስታወቂያም እያሰራ ነው ያየ ነው ብሩክን። እና እግዚአብሔር አምላክ ያሰብከውን ያሳካል። ሁላችንም እየጮህን ውይ እንዲህ ቢያደርጉ፣ እንዲህ ቢኖራቸው፣ እንዲህ ቢጀምሩ እያልን ግን ማስጀመር ነው ዋናው ነገር አለ እንጂ ምንም የወሰድነው action አልነበረም። እና ይህንን ነገር በጣም በአጭር ጊዜ ውስጥ እንዲሳካላቸው ስላደረግ፣ ከጎናቸው ስለቆምክ በጣም፣ አንተ ደግሞ በሌላ ፖድካስት ላይ ሲያወራ ሰምቼው አውቃለሁና በጣም ጠንካራና ብርቱ ወጣት ነው። ሌላ ወጣቶች ደግሞ እንዲህ በአጭር ጊዜ ማፍራት ስለቻልክ፣ ለወጣቶች የሚራራ ልብ ስላለ፣ ስለተቆረስክላቸው እግዚአብሔር ያሰብከውን ሁሉ ያሳካልህ። ለዳሎል Entertainment mention አድርጉልኝ። ለነ ብሩክ ደግሞ፣ ብሩክና ሚኪ ከዚህ በኋላ 50 ሺህም 80 ሺህም 100 ሺህም መድረሳችሁ አይደለም፣ በቋሚነት የምትሰሩትን ነገር ይዛችሁ መምጣታችሁ ነው ዋናው ነገር። ጥሩ ነገር ይዛችሁ እንደምትመጡ ተስፋ አደርጋለሁ። ከዛ በዘለለ ግን አንዳንድ ጥሩ የሚመስሉ ግን ውስጣቸው በጣም የተደበቀ መጥፎ ነገሮችን ይዘው ወደ ህይወታችሁ የሚመጡ ሰዎች ስላሉ በጣም ተጠንቀቁ። ምክንያቱም በዙሪያዬ በአካባቢ ያለ ሰው ያውቃል ያንን ጊዜ እንዴት እንዳለፍኩኝ፣ ምን አይነት ጥሩ የሚመስል ምን አይነት offer ይመጣ እንደነበር። ግን ደግሞ አንድ አባባል ዮናታን አክሊሉ ብዙ ጊዜ ይለናል፣ መልካም ወጣት ስንማር ይቺን ነገር አሳድረናት እንያት ይል ነበርና አሳድሬ ሳይ ልክ ያልሆኑ፣ ያን ጊዜ ግን ወስኜ deal አድርጌ ቢሆን፣ agreement አድርጌ ቢሆን በህይወቴ ውስጥ ብዙ በእኔ የተማሩ፣ እኔን የወደዱ ያከበሩኝ ሰዎች በወደዱኝ ልክ የሚጠሉኝ፣ ባከበሩኝ ልክ የሚሰበሩብኝ ነበር የሚሆነውና ከዛ ነገር መጠበቅ ችያለሁ። ተጠበቁ። እግዚአብሔር ይርዳችሁ። በእውነት እናንተ ገና በጣም ብዙ ቦታ ትደርሳላችሁ። እወዳችኋለሁ በጣም። እንደገና ደግሞ እኔ የሁለት ወንድሞች አሉኝ፣ እህት የለኝም። እህት ከፈለጋችሁ ግን፣ እህት ከፈለጋችሁ እኔ አለሁ፣ እኔ አለሁ፣ የእውነት አለሁ። እወዳችኋለሁ። ዳሎል Entertainment ግን እኔ አላቅም፣ አንተ ትለያለህ። እግዚአብሔር አምላክ ዘመንህን ይባርክ። በቃ ያሰብከውን ያሳካልህ። እውነት የሰዎች ፊት ለልመና ሳይሆን ለምስጋና ቁም። ከዚህ በኋላ ይሄ እንዴት ነው? አንዳንድ ሰዎች የሆነ ዘመን እኮ ጥሩ ነበሩ፣ ታዋቂ ነበሩ፣ ሀብታም ነበሩ። ዛሬ ግን የሚባል አይሁን። ዘመን ማብቂያው ድረስ ስኬት ይከተል። እውነት በጣም በጣም ነው የማከብር የምወድ። እግዚአብሔር ይስጥ፣ ዘመን ይባረክ። እኔ ከነሱ ይልቅ አንተም በምን ማመስገን እንዳለብኝ አላቅም። በቻልኩት መጠን ይህን ብያለሁ። ሳሰለችሁ ቪዲዮውን ስሙ።
Share አድርጉ፣ እንዲደርስልኝ ደግሞ አድርጉልኝ።